ይህን በማለታችሁ ግን አሁንም ዋሸን ትላላችሁ አትሉ። ግን ሐቂቃውን ካየነው አሁንም እየዋሻችሁ ነው። እንደ ቅድሙ ትርጉም ከሄድን እንዴት ከተባለ የመስሪያ ቤት አለቃው አይደለማ የጻፈላችሁ፣ የጻፈችዋ ታይፒስቷ ነች ነው እኛ የምንለው። ከየት አምጥቶ እሱ ጻፈው ብንልስ ሐሳቡን ያውጣጣው እንድትጽፍ ያዘዛት አለቃዋ አይደለም ወይ ልትሉኝ ነው እኮ አሁንም። ታራ በቅድሙ ትርጉም መሰረት ለምን የሩሑንም ጉዳይ እንደዛው አንረዳውም ነው። ግልጽ ነው ወንድሞቼ። ከዚህ በላይ መቼም ማብራሪያ የሚያስፈልጉ አይመስለኝም። ስለዚህ በጥቅሉ ሁን በሚለው ቃሉ አማካኝነት አላህ ከሱ ዘንድ የተፈጠሩ ሩሆችን መላኢካው ጅብሪል ይዞ በመርየም ማህፀን እንዲነፋ በማድረግ ዒሳን እንደፈጠረው እንረዳለን። ይህን ሐሳብ ይበልጥ የሚያጠናክርልን ሱረቱ መርየም ምዕራፍ 19 ከቁጥር 16 እስከ 21 ያለው ነው። ከቁጥር 16 ጀምሮ ምን ይላል? ወذكر في الكتاب مريم إذ انتبذت من أهلها مكانا شرقيا። በመጽሐፍ ውስጥ መርየምንም ከቤተሰቧ ወደ ምስራቃዊው ስፍራ በተለየች ጊዜ የሆነውን ታሪኳን አውሳ ይላል። فاتخذت من دونهم حجابا፣ በእሷና በህዝቦቿ መካከልም መጋረጃን አደረገች። فأرسلنا إليها روحنا፣ ወደ እሷም መንፈሳችንን ጅብሪልን ላክነው። فتمثل لها بشرا سويا፣ ለእርሷም ትክክለኛ ሰው ሆኖ ተመሰለላት። ባፈጣጠሩ መላኢካ የነበረው ጅብሪል ዓለይሂ ሰላም መርየም ዘንድ ሲመጣ በሰው አምሳል መጣ። ማንነቱን ያላወቀችው መርየምም قالت إني أعوذ بالرحمن منك፣ እኔ በአራህማን ካንተ እጠበቃለሁ፣ إن كنت تقيا፣ ጌታህን ፈሪ ከሆንክ እንዳትቀርበኝ አለችው። ምን አላት? قال إنما أنا رسول ربك፣ እኔማ የጌታሽ መልእክተኛ ነኝ አላት። ከሱ ዘንድ ተልኬ መጥቻለሁ። لأهب لك غلاما زكيا፣ ንጹሕን ልጅ ለአንቺ ልሰጠሽ ተልኬ መጥቻለሁ አለች። መርየም ራሷን እንደምታውቀው ትዳር አልመሰረተችም፣ ባል የላትም፣ ወይ ደግሞ እንደ ሌሎች አመንዝራ ሴቶችም የምታስበውና የምታውቀው ጉዳይ አይደለም። በሁኔታው ግራ ተጋብታ قالت أنى يكون لي غلام፣ ለእኔ እንዴት ልጅ ይኖረኛል? ولم يمسسني بشر፣ በጋብቻ ሰው ያልነካኝ ሆኜ፣ ولم أك بغيا፣ አመንዝራም ሳልሆን እንዴት ልጅ ይኖረኛል አለች። قال መላኢካውም አላት كذلك قال ربك፣ ልክ እንደዚሁ ጌታሽም ብለዋል አላት። ምን አለ ጌታሽ? هو እሱ ይላል አንቺ ባለትዳር ሳትሆኚ ወይ አመንዝራ ሳትሆኚ ከአንቺ ሰውን መፍጠር علي هين በእኔ ላይ በጣም ቀላል ነገር ነው። ከዚህ በፊት አደምን ያለ ወንድ ያለ ሴት ከአፈር ያበጀሁኝ፣ ከሱ የጎን አጥንት ከወንድ ያለ ሴት ሐዋን የፈጠርኩኝ፣ በሁለቱ ግንኙነት ብዙ ወንዶችና ሴቶችን በምድር ላይ የበተንኩኝ፣ አሁን በአራተኛው ደረጃ የሐዋ ተቃራኒ ከአንቺ ብቻ ወንድን ሳይነካሽ ሰውን መፍጠር ከኔ ኃያልነት አንጻር በጣም ቀላል ነገር ነው አለ። ዓላማው ምንድነው ከተባለ ወሊነጅዐለሁ አየተን ሊናስ ወረሕመተን ሚና፣ ለሰው ልጆች ሁሉ ተአምር ልናደርገው ችሎታችንን ልንገልጽበት ከኛም የሆነ እዝነትም ጭምር ነው ይላል። ይህ ጉዳይ ደግሞ ዛሬ አንቺ እንዲህ ብትይም ዓለማት ከመፈጠሩ በፊት አስቀድሞ ወካነ አምረን መቅድያ የተወሰነም ነገር ነው አለ፣ ነፋባትም ይላል። ስለዚህ ዒሳ ዓለይሂ ሰላም በዚህ መንገድ እንደተፈጠረ እኛ ሙስሊሞች እናምናለን። አላህ የፈለገውን ከፈለገው አይነት መፍጠር የሱ ችሎታ ብቻ ነው። ለዚህ ነው በሱረቱ አለ ዕምራን ምዕራፍ 3 ቁጥር 6 ላይ ሁወ الذي يصوركم في الأرحام كيف يشاء፣ አላህ ማለት በማህፀን ውስጥ እንደሚሻ አድርጎ የሚቀርጻችሁ እሱ ብቻ ነው ይላል። ሲፈልግ ወንድ፣ ሲፈልግ ሴት፣ ሲፈልግ ሙሉ ጤናማ አካል ያለው፣ ሲፈልግ ደግሞ የተወሰነውን ደግሞ አካለ ጎዶሎ አድርጎ ይፈጥራል። ነገ ላሰበው እቅድና ዓላማ እሱ ሕክማ ጥበብ አለው ብለን እናምናለን። ቁርአናችን በዚህ መንገድ የዒሳን ዓለይሂ ሰላም አፈጣጠር ከነገረን ወደ መጽሐፍ ቅዱስ ደግሞ እንገባና ስለ ኢየሱስ አወላለድ አንድ ጥቅስ በመጥቀስ በዛ ጥቅስ ላይ ጥያቄ ማንሳት እንፈልጋለን። ይህም በሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 38 ያለው ነው። በሉቃስ ወንጌል ምዕራፍ 1 ከቁጥር 26 እስከ 38 ምን ይላል? በስድስተኛው ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ማርያምም በመልአኩ አነጋገር በመደንገጥ ይህ እንዴት ያለ ሰላምታ ይሆን ብላ አሰበች። መልአኩም ማርያምን ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ፣ እነሆም ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል፣ ለመንግስቱም መጨረሻ የለውም አላት። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ አላት መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑሉም ኃይል ይጸልልሻል። ስለዚህ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እንኳን በስተርጅናዋ ወንድ ልጅ ጸንሳለች። ለእርሷ መካን ትባል ለነበረችዋ ይህ ስድስተኛ ወሯ ነው፣ ለእግዚአብሔር የሚሳነው ነገር የለምና አላት። ማርያምም መልአኩን እነሆ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ ይላል።